በአመታችን እየበላን ነው እንግዲህ።
ዛሬ ጩኸት በመፍጠር አንበጣን ለመከላከል እዚህ ተገኝተናል።
ቆርጠናል ማለት ነው።
አንድ አንበጣ አይቀረንም።
አይ እንትን አደረከው እኮ የሆነ ሚኒ ሚኒሻ የምትጫወት አስመሰልከው።
አንድ አንበጣ አይቀርም። በቃ ጠፋዋለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዳም ቲዩብ አድማጭ ተመልካቾች እንዴት ናችሁ? እነሆ ዛሬ እንግዲህ በወሎ አካባቢ ያለውን የአንበጣ መንጋን በተመለከተ አንዳንድ መረጃዎችን ልንሰጣችሁ ከች ብለናል። እንግዲህ አሁን ያለነው አርሶ አደሩ በሚገኝበት ምርጥ ሰብል ባለበት አካባቢ ላይ ነው የምንገኘው። እንግዲህ አርሶ አደሩ እንግዲህ በንቃት የአንበጣ መንጋውን ለመከላከል ከዱዓ በተጨማሪ የተለያዩ ዝግጅቶችን እያደረገ በየማሳው ላይ ሁሉም ይገኛል ማለት ነው። እንግዲህ በወሎ አካባቢ በደዌ ሀራዋና በባቲ አካባቢ ላይ ከፍተኛ ጉዳት እያደረሰ ይገኛል። አሁን ያለንበት አካባቢ ደግሞ ከደዌ ሀራዋ በታች በቆሬ የሚባል አካባቢ ላይ ከፍተኛ የሆነ ሰብል ባለበት አካባቢ ነው ያለነው። እንደምታዩት እንግዲህ ሁሉም ነገር እየደረሰበት ያለበት አካባቢ ነው። ስንዴ አለ በእንትኑ ላይ እንደምታዩት እነዚህ ስንዴዎች እንግዲህ አሁን የደረሱበት ሁኔታ ነው ያሉት። በቆሎዎች አሉ፣ ማሽላዎች አሉ። እንግዲህ አካባቢው ላይ ያሉት እነዚህ ሁሉ ሰብሎች እንግዲህ የአካባቢው ጥበቃ ያስፈልጋቸዋል ማለት ነው። እንግዲህ እኛም እንግዲህ ባለን አቅም የአንበጣ መንጋውን ለመከላከል ማለት ነው ይዘን መጥተናል። እንግዲህ እስኪ አንድ ወንድም አለ ከጎኔ፣ እንግዲህ የአንበጣ መንጋዎችን የምንከላከልባቸው መንገዶችን እስኪ እንደው እናንሳና ስለዛ ትንሽ ብናወራ ደስ ይለኛል።
እሺ አመሰግናለሁ። ያው በዚህ ላይ ጥልቅ እውቀት ባይኖረኝም ያው ሁላችንም እንደምናውቀው አላህ ይሄን በላ ያንሳልን። በጣም ከባድ ጊዜ ውስጥ ነው ያለነው። ገበሬው የሰራውን የሚያጭድበት የሚበላበት ሰዓት ላይ አላህ ይሄን በላ አምጥቶበት ሌላ ፈተና ላይ ነው ያለው እና ያው አንበጣ መንጋ the whole ኢትዮጵያ ነው፣ እንደ ኢትዮጵያ ሙሉ ነው ይሄ ነገር የተነሳው እና ሁሉም በሚችለው መንግስትም ጣልቃ እየገባ በሄሊኮፕተር በተለያዩ ነገሮች ድሮኖች አንበጣን ሊያጠፉ ከሚችሉት ኬሚካሎች እየተረጨ እገዛ እየተደረገ ነው። ያው ሁሉም እንደምታዩት ተመልካቾቻችን፣ የሳዳም ቲዩብ ተከታታዮች ሁሉም በማሳው ላይ ሆኖ ይህን አደጋ እየጠበቀ ነው ያለው። ያው ማሳው እንደምታዩት ስንዴ አለ፣ በቆሎ አለ፣ ሽምብራ አለ፣ የተለያዩ አዝዕርቶች አሉ፣ ፍራፍሬዎች አሉ፣ የደረሱ ሰብሎች ናቸው። ያው ሁሉም እንደምታዩት በጣም ያጓጓል። ገበሬው ይሄን ነገር ለመብላት ወይም ይሄን ነገር መጨረሻ ለማየት በጣም ብዙ ጊዜ ነው የጠበቀው። በሚበላበት ሰዓት ደግሞ ሌላ ሰይጣን የሆነ ወይም አንበጣ ይሄን ሰብል ሊያጠፋበት ስለሆነ ገበሬው ሞራሉም ጉልበቱም ጊዜውም ገንዘቡም ነውና የሚጎዳው። ይሄን ነገር ለመከላከል በሰዓት በጣም ያስፈልገዋል። ገበሬው ትልቅ ሚና ስለሚጫወት ከመንግስት በተጨማሪ ሁሉም በራሱ አቅም በሚችለው አቅም ያው አንበጣን ከሚያጠፉት ነገር ጩኸት፣ የተለያዩ ጭሳጭሶች ባህላዊ በሆኑ መንገዶች ያው በምንችለው መንገድ ለመጠበቅ ነው ዛሬ ቆሬ በሚባል ልዩ ስሙ ቆሬ በሚባል ቦታ የተገኘ ነው። ያው ከነዛ ውስጥ ነው ሁላችሁ እንደምታውቁት ድምጽ ከሚያወጣ ውስጥ ነገር
ገና አለ።
ገና አለ። ያው pistol ይዘናል brother፣ ይሄን pistol
ይዘናል። እንግዲህ ዛሬ ያው በቻልነው አቅም ከጓደኛ ይዘን መጥተናል።
ይሄን pistol ይዘናል
እና ያው ጩኸት በመፍጠር እንግዲህ ያው በመጡ ሰዓት ላይ
ይሄን ዛሬ ጩኸት በመፍጠር አንበጣን ለመከላከል እዚህ ተገኝተናል።
ቆርጠናል ማለት ነው።
አንድ አንበጣ አይቀረንም፣
እንጨርሰዋለን። እንግዲህ አንበጣ የተባለ ከመጣ እንግዲህ ያው በቻልነው አቅም ማለት ነው ተመልካቾች፣ ያው የተለየ ነገር ሳይሆን እኛ ልክ እንደ አንድ ማህበረሰብ ያው በእርሻችን ላይ ሂደናል። እኛም ያው መከላከል ስላለብን ነው። እዛ አሁን ከጎረቤት አካባቢ ላይ ስለደረሰ አንበጣው የሚመጣበት መንገድ ካለ በነገራችን ላይ ሁሉም ቦታ ላይ ready ነው። እዛ አካባቢም አሉ። አሁን ሁሉም በየእርሻው ላይ መሳሪያና ክላሽ ያለው የራሱን የሌለው ደግሞ እኛም ልክ እንደዚሁ ከጓደኛ ይዘን የመጣ ነው። ይዘን መተን እንግዲህ ያው ለመከላከል ከገበሬው ጎን እየቆምን ነው ማለት ነው። የግድ ህብረት ስንፈጥር ነው የሆነ ነገር መፍጠር የምንችለው ማለት ነው። ተመልካቾቻችን እንግዲህ ዛሬም ደግሞ እስኪ ይዘነው ከመጣን አይቀር በምን ሁኔታ ነው እስኪ እንግዲህ ያው ታታቅበታለህ ግን አተኳኮሱ አይ እንትን አደረከው እኮ የሆነ ሚኒ ሚኒሻ የምትጫወት አስመሰልከው።
አንድ አንበጣ አይቀርም በቃ ጠፋዋለሁ።
የምሬ ነው። ሚኒ ሚኒሻ የሚጫወት ነው የመሰለኝ እና እስኪ የሚችል ሁሉ አልመሰለኝም። ትችላለህ እንዴ መተኮስ? እኔ እርግጠኛ አይደለሁም፣ እንዲያሳየኝ እፈልጋለሁ። እስኪ ተመልካቾቻችን ያው ሌላ የሚረብሰው ማህበረሰብ የለም። አንዳንዶቹ ጩኸትም ያው ይሰማሉ በርቀትና እንደዚህ እየተተኮሰ ነው ያለው። እስኪ ያሳየን ቢያሳየን ደስ ይለኛል። እንደማተኳኮሱን የሚያውቅበት አይመስለኝም። እስኪ ያን ሃይላንድ የሚመታ ከሆነ የሆነ ሃይላንድ አደርግለታለሁኝ። የሚመታ ከሆነ እውነትም በቃ ጎበዝ ነው ማለት ነው። እስኪ ቀጥታ ወደ ተኩሱ ድምጽ።
ያው ቅድም እንዳልካችሁ ተመልካቾቻችን ያው ብዙ ጊዜ መሳሪያ ተኩሼ አላቅም ማለት እችላለሁ።
ግን ከሰብሌ ወይም ከማሳው ከገበሬው በላይ የሚያሳስበኝ የለምና እንኳን ሽጉጥ አይደለም ከዚህ በኋላ intercontinental ballistic missile የመተኮስ አቅም አለኝ ለአንበጣ ማለት ነው።
አላውቀውም ግን እሱ መሳሪያ።
አይ እኔ አውቀዋለሁ። የሰሜን ኮሪያ መሳሪያ ነው brother።
Okay።
እና ያው እንግዲህ ያስፈራል ይመስለኛል። ሳዱ ምን ትለኛለህ? ልተኩሰው ወይስ?
እንግዲህ ወንድ ልጅ ነህ። እንግዲህ ያው መሳሪያ ብዙ ነገር አለ። ተረጋጋ። ቆይ መጀመሪያ ተረጋጋ። ኢላማህን በደንብ አስገባ። መሳት የለብህም። Okay, ready። እንግዲህ አሁን እንግዲህ ያው እንደምትመታው ባለሙሉ ተስፋ ነኝ። Suspense አደረከን በጣም።
በጣም ያስፈራል። ደስ ይላል።
አልደነገጥክም?
ኧረ ምንም ያው ጀግንነትማ በዘሬ ነው። ዘራፍ ተመልካቾቻችን ወደ እናንተ አንድ ተኩስ።
ኧረ ኧረ በእናትህ shame ነው፣ ለተመልካቾች ይተኮሳል። በእናትህ።
እና ያው በሚገርም ሁኔታ መትቼዋለሁ።
ግን የመጀመሪያ አይመስልም። እንዴት ነው? ልምድ ያለ ነው ይመስለኝ። እኔ ውትድርና ምናምን ሞክረሃል?
አዎ ያው ስፖርተኛም ነኝ እና በጣም ደስ ይላል። መተኮስ መተኮስ የሚያዝናና ከሆነ እንቀጥል እንችላለን።
ቀላል ነገር ነው መተኮስ። ከመተኮስ በላይ ብዙ ነገር አለ ለሰው ልጅ የሚከብድ ነገር ብዬ አስባለሁ። አሁን አንድ ማስተላለፍ የምፈልገው ነገር ሰው አሁን እንደ ትልቅ እንደ ጀግንነት ነው የሚያየው መሳሪያም ማለት ነው። እና ምን ማስተላለፍ ትፈልጋለህ? አሁን ብዙ ጊዜ ሰው ሲጣላ ምን ሲል ወደ መሳሪያ ነው ሩጦ የሚሄደውና
መሳሪያ አይበላም brother ኦች፣ በጣም በጣም ምንም ነገር የሚጠቅመው ነገር የለምና እኛም
Specially እንደዚህ አሁን ሰው ትንሽ ተነጋግሮ መሳሪያ ሄዶ የሚያመጣ አለ ማለት በተነጋገር የምትፈታውን ችግር በመሳሪያ መፍታት የሚፎክሩ አሉና ለነዛ ሰዎች እንደምታስተላልፈው መልእክት ካለ?
ፋራነት ነው በጣም brother፣ ፋራነት ነው። መሳሪያ መተኮስ በጣም ፋራነት ነው። አላህም በቁርአኑ ያው እንዳለው ፋራ ሰዎች وإذا خاطبهم الجاهلون
قالوا سلاما
በጣም ፋራ ሰዎች፣ ወንበዴ ሰዎች፣ የማይሆን ሰዎች ሲያናግሯቸው ላሽ ላሽ peace peace ብላችሁ ለፉ ብሏልና ዛሬ አራዳ ቋንቋ መስሎን ይመችሽ brother ላሽ ላሽ የሚባሉትን ቁርአን ከዚህ በፊት ቀድሟቸዋል። ከፋራ ሰዎች ጋር በመሳሪያ ሳይሆን በመግባባት ይቅር በመባባል ነው ማመን ያለብን። ይሄ እንደዚህ ስንለማመድ ጫካ ውስጥ ገብተን brother ኦች ሰው ላይ ለማድረግ ሳይሆን ችግር ስለመጣ በጩኸት አንዱ መከላከያ ያለን መከላከያ ይሄ ብቻ ስለሆነ በጩኸት በጭሳጭስ ነገር ለማጥፋት ስለሞከርን እንጂ ሌላ ነገር አስበን አይደለም። ቀጥታ ወደ እንትን እንሄዳለን፣ እንተኩሳለን።
እንግዲህ ያው ከጓደኛዬ ከማሜ ጋር እንግዲህ ያው ጥንቅሽ ልንበላ ነው። አሁን እንግዲህ አንበጣ በዛ አካባቢ የለም። እንግዲህ እስኪ ጥንቅሽ እየፈለግን ያለ ነው አሁን። Mee agarsiisi. Harkaan kuta abshira. ያው የገበሬ ልጅ ነኝ። የገበሬ ልጅ ብሆንም ግን ያው አላውቅም፣ ይቅርታ። ያው ጥንቅሽ አላውቅም። ጥንቅሽና ማሽላ መለየት አልችልም። ያው በመፈለግ ላይ እንገኛለን ማለት ነው። አንተ ታውቃለህ ጥንቅሽ?
እኔም ያው ይመሳሰልብኛል ጥንቅሽና ማሽላ።
አዎ ትንሽ ከበድ ይላል፣ ለመለየት የሚከብድ ይመስለኛል ተመልካቾቻችን።
ናገርሲሲ ጥንቅሽ ወሳ
Harkaan kuta abshira. ተመልካቾች እንግዲህ ያው በካሜራ ላይ አለፍከው እንዳትሉኝ።
አሁን ልጁ ጥንቅሽ ነው ብሎ አሳይቶናል። ተመልካቾቻችን እንግዲህ መሆኑና ለመሆኑን እንለያለን።
ቀምሰን ነው የምናውቀው እኛ እንጂ ሌላ ነገር አናውቅም። ከራ ጥንቅሽ
እ ጠይባ kuni ጥንቅሽ ዳ እ akkam beekte?
Akkamiin?
Akkamiin beekte? Kunisa kuni hoo? እንግዲህ ጥንቅሽ ነው ብላናለች ተመልካቾቻችን። ልቆርጥ ነው ጥንቅሽ ከናንተንታ ወላሂ።
እስኪ እንግዲህ ቀምሰን ነው እኛ የምናውቀው። እንግዲህ የምናውቀው ጉዳይ የለም። ያው እኔ ማሽላ እየቆረጠ ነው የመሰለኝ እኮ፣ ማሽላ ከላይ ፍሬም አለው። እንግዲህ አብረን ነው የምናየው ማለት ነው። እንግዲህ ጥንቅሽ መሆኑንና አለመሆኑን።
ተመልካቾቻችን ቆርጠናል።
እንግዲህ የገበሬ ልጅ የሆናችሁ በእርግጠኝነት ታውቁታላችሁ። ያው ጥንቅሽ ከኋላ ያለህም ማለታችሁ አይቀርም። ሌላም እስኪ ሊጨምርልን ነው። አሁን ያው እየሄድን ነው። ቆርጠናል፣ አንዱን ቆርጠናል። የሚገርም ነው ደግሞ በእናትህ ጥንቅሹ ወፍራም ነው።
ብንቀምሰው አይሻልም? ግን መጀመሪያ እናረጋግጥ።
እንትን ማጭድ አለ።
Okay።
ጠይባ ትባላለች።
ጠይባ ትባላለች እቺ።
የወሎ ኦሮሞ።
አዎ፣ የወሎ ኦሮሞ የወል የምንድን ነው፣ የምን ፈርጥ ነው የሚባለው?
የቁንጅና ፈርጥ።
እና ደግሞ ያው የስምጥ ሸለቆ ፈርጥ ነው።
አከም በስቲ ወላሂ።
ሶሪ።
ቀቢፍ ኮቱ ከናፍስ።
ማጎዳ ከነማል ጎድ ቆቴ ሆ።
Akkam beekta?
Akkam beekta?
አሁን ተመልካቾቻችን ይሄ ጥንቅሽ ነው፣ ማሽላ አይደለም። የሚታወቅበት ደግሞ በዚህ ነው እያለችን ነው። እስኪ ጥንቅሽ መሆኑን አለመሆኑን እናረጋግጣለን።
በልተን ነው የምናረጋግጠው። እንግዲህ ተመልካቾቻችን እኛ አዎ፣ የገበሬ ልጅ መሆኑ ብቻ እንግዲህ ጥቅም የለውም።
አረጋገጠች፣ እኛ በልተን ነው።
እንደዚህ በደንብ አድርጎ ገበሬ ካልተሆነ መለየት ከከበደ ያው እንግዲህ ጥንቅሽ መብላት እንዳማረን ይቀር ነበር እነዚህ ልጆች ባናገኝ። ገበሬ ሆናችሁ እንዴት ማጭድ ይጠፋል? Okay፣ ያው አባታቸው አረም ላይ ስለሆነ ነው። አሁን ላይ ያው ለአንበጣው ሽሽት እዛ ጋር ቅድም እንዳሳየኋችሁ እዚህ ጫፍ ላይ ያለው ነው እና አባታቸው ያው በማጨድ ላይ ነው ያለው እና ሁላችንም ያው የደረሰ የደረሰው ምርት በመሰብሰብ ላይ ይገኛል። እንግዲህ ሁሉም ገበሬ ማለት ነው በያለበት ሁሉም እንግዲህ ጤፉ አሁን እንደዚህ በዚህ መልኩ የደረሰበት ሁኔታ ነው ያለው። የደረሰ የደረሰው ለአንበጣው ሽሽት እንግዲህ እንደዚህ እየተቆረጠ ነው የሚገኘው በዚህ መልኩ ማለት ነው። የደረሰ የደረሰበት ቦታ ላይ እየተቆረጠ ነው። አሁን ያው የነዚህ የሷሊህ አባት ማለት ነው እንግዲህ እዛ ጋር እንግዲህ እያጨደ ነው የሚገኘው። እዚህ ጋር አሁን አጭዶ ጨርሶ ደግሞ እዛ ጋር የበሰለ የበሰለውን ለማጨድ ወደ ታች ሂዶ ነው። ይሄን ይመስላል እንግዲህ ማሽላው በዚህ አይነት ሁኔታ በጣም አምሮበት ነው ያለው። እንደዚህ እንደምታዩት በጣም አምሮበታል ማሽላ ሁሉም በሚገርም ሁኔታ ማለት ነው። በጣም ደስ ይላል። በዚህ ላይ ብትሆኑ እንደው በአካል በቪዲዮም በጣም እንደሚመቻችሁ አውቃለሁኝ። አንበጣን እንግዲህ አላህ ያዝልን ነው የምንለው። እንግዲህ እንደዚህ ተለፍቶ ስንት ነገር መስዋዕትነት ተከፍሎ ማሳ አሁን እንግዲህ በዚህ ሁኔታ ላይ አንበጣ ከመጣበት ምን ሊሆን እንደሚችል ያው ሁላችንም የምንገምተው ነገር ነው። ሷሊህ አንበጣ beektaa? Mee itti himi አንተካ isa አንበጣ mee itti himi.
Eenyutti?
አንበጣ maali? አንበጣ jechuun
Hin beeksisare.
Maaliin?
Hambatichi. Midhaan nyaata.
Midhaan nyaanna? Akkamiin godha duuba? Dhufuu jira bar.
Eenyu nu dhufuureere?
አንበጣ ላይ dhufuu jira maatiin godha?
Eenyu
Maal gootaaf?
Eenyu nu dhufuureere?
Dhufuu jira Affaariirra. Yoo dhufe waggaa dhufe maal gootaaf?
Du'aa moo kilaashii wayya? እ
በቃ ተመልካቾቻችን አሁን ወደ ቤታችን እንሄዳለን። ይሄን ጥቅም ነው።
ብንቀምሰው ግን ደስ ይለኛል። ካልሆነ እንደው ሌላ ብንቀይር።
የለኝም በአጋጣሚና።
እንግዲህ ቻው ጀወድድ።
ሰላም በለኝ ነው።
ሰላም በይው፣ ሰላም በይው። ቻው ጀድድ ደምሬ ቻው። በቃ እንግዲህ ያው ቦሩን ዱፋ ሷሊ ቶለ ቦሩን ዱፋ። አ ሷሊህና ጦይባ ይባላሉ። ቻው። ተመልካቾቻችን በጣም የሚጣፍጥ ጥንቅሽ ነው። የእውነቴን ነው የምላችሁ። እንዴት አገኘው ጥንቅሹን?
በጣም ጣፍጣል።
ወላሂ በጣም የሚመች ነው። በጣም ዘና የሚያደርግ ነው። በቃ የሆነ እርካታ አለው ውስጤ ብቻ። በአመታችን እየበላን ነው እንግዲህ።
ጥንቅሽ እንግዲህ ገጠር ላይ የሌለ ነገር የለም። እንግዲህ የመንፈሳችን ከመንፈስ እርካታ በተጨማሪ ያው እሸት ትበላላችሁ፣ ጥንቅሽ ትበላላችሁ ማለት ነው። እንግዲህ በቆሎ fresh በቆሎ ነው። ብዙ ነገር አለ ማለት ነው። እንግዲህ ገጠር ላይ ስትኖሩ እንግዲህ ያው ሁሉ ነገር fresh ነው። እንደዚህ fabricated ያልሆነም ጥሩ ነገር ነው የምታገኙት። ለሰውነትም በጣም የሚጠቅም ነገር ነው እና ያው የገጠር ኑሮ በጣም ደስ ይለኛል። እኔ ያው ገጠር ላይ ብትኖር ምን ይመስልሃል?
እንደገና ነው አፖስት የሆንኩት።
ንገራቸው እስኪ እንዴት
Refreshing ያለውኝ ወላሂ።
ትልቅ ደስታ ነው። በነገራችን ላይ ከተማ ላይ እንደዚህ አይነት ደስታ አታገኝም።
በቃ ራሳ እኔ ምን ያህል አፖስት እንደሆንኩ በሰዓት ዱባይ ከሚሄድ
በቃ ተመሳሳይ ሀሳብ ነው ያለን። ዱባይ ከምትሄዱ አዳሚሽ በቃ እንደዚህ አይነት ቦታ መጣችሁ በቃ ዘና ፈታ አድርጉት።
ራሳችሁን አዝናኑ።
በእናታችሁ ራሳችሁን ይመቻችሁ።